ተመልሰናል። ውድ ተመልካቾቻችን፣ እየተከታተላችሁት የምትገኙት የእኛ እሁድ ፕሮግራማችንን ነው። ቆይታችሁን ከኛ ጋር እያደረጋችሁ ስለሆነ በጣም ደስተኞች ነን። ውድ ተመልካቾቻችን፣ አሁን ደግሞ ወደ ቀጣዩ ፕሮግራማችን እናልፋለን። ቀጣዩ ፕሮግራማችን ደግሞ አልተግባብቶም ነው። ነጽዬ፣ እኔና አንቺ ግን ያልተግባባንበት ቀን አለ?
ሰው መቼስ ሰው ሆኖ ያለ መግባባት ያለ ነው፣ ግን አላስታውሰውም። ብዙ ጊዜ እንግባባለን አይደለ?
አዎ፣ ብዙ ጊዜ እንግባባለን። እንግዲህ ባልደረባችን ሰላም በአልተግባብቶም ፕሮግራሟ አንዳንድ ጥያቄዎችን ይዛ ወጥታለች። እስቲ አንዳንዱን ልጠይቅሽ።
ሁሌ ጠያቂ እኔ እጠይቅሻለሁ።
እሺ ጠይቂ።
ከጠየቀችው ጥያቄ እንግዲህ አሁን እኛ ሀገር ይሄ የውጭን ቋንቋ ለምደ ነው የራሳችን እስኪመስለን ድረስ አማርኛውን ትርጉም እስከማናውቀው ድረስ ነው የተላመድ ነው እና ተዘጋጅ።
እውነት ነው።
ከዛ ውስጥ ነው የምጠይቅሽ።
እሺ።
ለምሳሌ ባንክ በአማርኛ ምንድን ነው?
ባንክ በአማርኛ መዋለ ንዋይ።
በጣም ጎበዝ፣ አላሳፈርሽኝም።
እሺ፣ እኔ አንድ ጥያቄ ልጠይቅሽ።
እሺ።
ብዙ ጊዜ ህልም ተፈርቶ ሳይተኛ አይታደርም ይባላል።
እውነት ነው።
ለምንድን ነው?
ማለት እንትኑን አውቀዋለሁ፣ ይሄ አባባሉን አውቀዋለሁ፣ ስሜቱንም አውቀዋለሁ። ለማብራራት ነው የሚከብደው። ተረዳኋቸው ታውቂያለሽ አሁን
እንደማይመልሱ።
ማለት በቃ ይሄ ህልም አላል መተኛት ግድ ነው ምንም ቢሆን። ይሄ ማድረግ የሚኖርብሽን ነገር አይቅርብኝ።
እንግዲህ ብዙ ጊዜ በህይወታችን ውስጥ መከራም ደስታም ሀዘንም ብዙ ነገሮች ይከናወናሉ እና መቼስ እነዛ ነገሮች ሊመጡብኝ ይችላሉ ብለሽ ከመኖር ወደኋላ አልኖርም አትይም አይደለ?
ነው በቃ
እንግዲህ የበለጠውን ደግሞ ፕሮግራሙ ይመልስልናል።
እውነት ነው።
ሌላው ጥያቄ ደግሞ ሀሜት፣ ሀሜት፣ አንድ ሰው ሀሜተኛ ነው የምንለው እንዴት ነው? ሀሜት ምንድን ነው? ሀሜት ምንድን ነው?
ሀሜት እንግዲህ ሀሜት ማለት አንድ ሰው በሌለበት ስለ አንድ ሰው ማውራት ነው።
እንግዲህ ስለ አንድ ሰው ማውራት ነው።
ማውራት ነው።
ጥሩም ነው መጥፎም ሁለቱም ሲወራ ነው ሀሜት ወይስ መጥፎ ብቻ ሲወራ?
እንደኔ አስተሳሰብ መጥፎ ነገር ሲወራ፣ ምክንያቱም አሁን አንቺ በሌለሽበት ስለ አንቺ ጥሩ ነገር ባወራ ስለ አንቺ አወራው እንጂ
መሰከረች ነው የሚባለው።
መሰከረች። ሀሜት ሲባል የሆነ negative ነገር አለው፣ መጥፎ ነገር ብቻ ይመስለኛል። ምክንያቱም ማለት
ይሆናል እንግዲህ።
ስለ አንቺ ጥሩ ነገር ካወራሁኝ ግን የነፃነት ስለ ሂዊ ጥሩ ነገር አወራች ማለት እንዲህ እንዲህ ያለችን ነው እንጂ አማቻት ብሎ ሰውም አይነግርሽም። ስለ አንቺ እኮ ጥሩ ነገር ነው ያላት እያሉ ሊነግሩሽ ይችላሉ። አይመስልሽም?
ሀሜተኛ ነሽ ግን።
ሀበሻ እኛ ኢትዮጵያውያን እንግዲህ ምን እያልን ነው? ሀሜት አይሆንብኝና ብለናል እንዴ ወሬ ስንጀምር ሀሜት አይሆንብኝና አማሻት በይኝና ካልሽ ሀሜት አይሆንም።
ስለዚህ እንደዛ ብለሽ ነው ሀሜተኛ አይደለሁም እያልሽ ነው።
እንደዛ ብዬ ነው የምጀምረው። አዎ አይሻልም? ነኝ አይባልም መቼስ በሆንም።
እውነት ነው፣ እውነት ነው። እንግዲህ ውድ ተመልካቾቻችን፣ እኛ እዚህ ሆነን በአልተግባብቶም ፕሮግራም ጥያቄዎች ዘና ፈታ ብለናል። እናንተ ደግሞ ከፕሮግራሙ ጥሩ ቆይታ እንደምታደርጉ እምነታችን ነው። በያላችሁበት መልካም ጊዜ።
ቀለል ያለ የመዝናኛ ጥያቄ ነው የምጠይቅህ።
እሺ።
እሺ፣ ቅዠት ተፈርቶ ሳይተኛ አይታደርም ይባላል አይደል?
አዎ።
ምን ማለት ነው? ምን ለማለት ተፈልጎ?
የሆነ ነገር አንድ ነገር ፈልገን ወይም ደግሞ ያን ነገር ፈልገ ነው ግን ችግር እንዳለ እያወቅን ሳናረገው ማለፍ የለብንም እያልን ነው። ምንም ቅዠት እንዳለ ቢኖርም ግን ሳንተኛ ማደር አንችልም ለማለት ነው። ስለዚህ ነገሮችንም ችግር እያለ ስናረግ ችግር ቢኖርም ግን ችግሩን ተቋቁመን ያን ግዴታ ማድረግ እንዳለብን እንደዛ የማውቀው ነው።
አዎ፣ እንግዲህ ቅዠት ያው እኔ ግን ስፈራ ማለት ነው ሳልተኛ እንቅልፍ አይዘኝም። ቅዠት ስፈራ እንቅልፍ ያ ማለት እንግዲህ ያው ከበድ ያለ ቅዠት ካየ እንግዲህ ያው ሳተኛ አታድርም ለማለት ነው መሰለኝ። ያው መሰለኝ።
እኔ የእንቆቅልሹ ትርጓሜ ያው ህልም ተፈርቶ ሳይተኛ አይታደርም እንደሚባለው ነው። ችግር ወይ የሆነ ነገር እንደዛ ነው መሰለኝ፣ እንደዛ ይመስለኛል። አዎ እንደዛ። እስቲ ሌላ ጠይቂ።
ቅዠት ተፈርቶ ሳይተኛ አይደርም ማለት ሞክረው እኔ አላውቅም።
ምንድነው ስንተኛ already ቅዠት አለ። እሱ እንዳለ ሆኖ እሱ በቃ የሚያስፈራም ቢሆን መተኛትሽ አይቀርም። ስለዚህ ምንም ቢያስፈራሽ መተኛትሽ አይቀርም። ይኸው ሁለቱንም አንድ ላይ ታስተናግጃለሽ መሰለኝ። ያው ስተኝ ቅዠት አለ ብለሽ አትተኝም። ስለዚህ ፍርሃቱን ቢኖር መጥፎ ነገሩን ቢኖር መተኛትሽ አይቀርም። በቃ ህግ ነው፣ ህግ ነው፣ nature ነው።
ምን ለማለት ነው?
ያው እንደሚመስለኝ በህይወት ላይ የሚከሰት ነገር ይኖራል። እንደ ህልም አይነት ነገር ቢሆንም ያ ነገር ይመጣል ተብሎ የሆነ ነገር ይመጣል ተብሎ ከማድረግ ህይወትሽ ላይ የሚመጣ ነገር ከማድረግ ወደ ኋላ አይባልም ብዬ ይመስለኛል። እንደዛ ማለት በህይወትሽ የሚመጡ ነገራቶች አሉ። የሆነ ነገር ይከሰትብኛልና ያን ነገር አላደርገውም ብለሽ ከህይወትሽ መርህ የሆኑ ነገሮች ላይ ያን ነገር እንትን ማቆም የለብሽም ብዬ አላስብም። እንደዛ ይመስለኛል።
ያው ቅዠት ከሆነ ቅዠት ነው፣ ላለመጮህ ማለት ነው። ሰው ላለመረበሽ ማለት ነው። አይተኛም ወይ ቁጭ ብለሽ እንግዲህ ታንቀላፍ ይሆናል። ሳይተኛ ይታደራል።
ሀሜት ምን ማለት ነው?
ሀሜት እንግዲህ አንድ ሰው በሌለበት ስለ አንድ ሰው ማውራት እንደዛ ነው የማውቀው እኔ።
አሁን ለምሳሌ አንድ ሰው ሀሜተኛ ነው የሚባለው ምን ምን ሲያደርግ ነው?
ሀሜተኛ ነው የምለው እንደኔ ልክ የሚታማው ሰውዬ በሌለበት ቦታ ስለሱ መጥፎም ሆነ ጥሩ የሚወራ ከሆነ ወይም ደግሞ ስለዛ መጀመሪያ ቀድሞ የሚያነሳው ልጅ ሀሜተኛ ነው ባይ ነኝ እንደኔ።
መጥፎም ጥሩም ነው ነውስ መጥፎ ብቻ ነው? በብዛት መጥፎ ነገር ጥሩ ነገር የሚነሳ ጊዜ ሀሜተኛ አይደለም ምናምን ይባላል።
አይ አይደለም፣ መጥፎ ነገር ከጥሩ ነገር ካነሳሽ ግዴታ መጥፎ ነገርን በዛው ማንሳትሽ አይቀርም። ስለዚህ ሀሜተኛ ሰው ሁለቱንም ያካትታል ባይ ነኝ።
እሺ፣ አንተ ሰው ሀሜተኛ ነኝ ብለህ ታስባለህ?
ነኝ ብዬም አላስብም፣ አይደለሁም አልልም። ምክንያቱም በስራ ጉዳይም በምታገኘው አጋጣሚ ስለ አንድ ሰው ማንሳትሽ አይቀርም በጥሩም ሆነ በመጥፎ ግን ስለዚህ እኔ አይደለሁም ማለት ይከብደኛል።
ሀሜተኛ
ቢያንስ 50-50። አዎ አይደለም። ምክንያቱም ስለ አንድ ሰው ቢያንስ ማንሳትሽ አይቀርም በስራ ጉዳይም ይሆናል በተለያዩ ጉዳዮች አንድ ሰው ማንሳት ስለማይቀር እኔ ሀሜተኛ አይደለሁም ማለት ይከብደኛል።
ሀሜት ማማት ሰውን ማለት የሆነ ነገር ማለት ስለ አንድ ሰው ሰፈር ማውራት ይመስለኛል። ሰፈር ማውራት እና ስለ አንድ ሰው ክፉም መጥፎም ጥሩም ጎን ሊሆን ይችላል እና ስለዛ ለሌላ ሰው መናገር ለሌላ ሰው ማውራት ማለት ነው ሀሜት ማለት።
አንድ ሰው ሀሜተኛ ነው ስንለው እንዴት ነው?
ሀሜተኛ ነው ስንል ያ ሰው እንግዲህ እኔ እንደነ ማለት ነው ያ ሰው ስለ ሰው ብቻ የሚያወራ ስለ ሰው ክፉ ነገር ሌላ ሌላ ቦታ ወስዶ የሚያወራ ሰው ይመስለኛል።
አንተ ሀሜተኛ ነኝ ብለህ ታስባለህ?
እኔ ኧረ አይደለሁም። የሆነ ነገር ካለ ግልጽ እነግራለሁ እንጂ ሀሜት አልወድም።
ስለ ሰው አሁን ለምሳሌ ሰው በሌለበት ስለ አንድ ሰው አውርተህ አታውቅም?
ሰው በሌለበት አወራለሁ፣ ግን እኮ ነው ግን ስለዛ ስለ ክፉ አይደለም ጥሩ ጎን አወራለሁ። ክፉ ነገር ካለው ግን face to face በቃ እነግረዋለሁ ማለት ነው። ቀጥታ እነግረዋለሁ።
ሀሜተኛ አይደለሁም እያልክ ነው?
አይደለሁም፣ ግልጽ እናገራለሁ እንጂ ሀሜት አላወራም ብዬ አስባለሁ።
ሀሜትማ ቡጨቃ ነው።
አንድ ሰው ሀሜተኛ ነው ሲባል እንዴ ማለት እንዴት ነው?
በቃ ወሬኛ ነው፣ ሰዓት የሌለው ሰው። አዎ፣ ስለ ራሱ ማይኖር። አዎ።
ሀሜተኛ ነኝ ብለሽ ታስቢያለሽ? ማለት ሀሜተኛ ነኝ ብለሽ
ይጋባል እኮ ይጋባል።
ይጋባል። እንዴት?
ያው አባ በዙሪያሽ የሚያወራ ሰው ካለ ያንቺም ያው ማውራትሽ አይቀርም።
ስለዚህ ሀሜተኛ ነኝ እያልሽ ነው?
በትንሹ።
ሰው በጭቃለ
እንዴ ይቦጨቅ። አይ ብዙም
ሀሜት ማለት ማማት ሰውን ማለት ነው። ሰው ያ ሰው ሳይኖር አንቺ የከሌ እንደዚህ ነው ምናምን የምትይው አይነት ነገር ማለት ነው።
ያ ከጀርባ ማማት።
አንድ ሰው ሀሜተኛ ነው የሚባለው እንዴት ሲሆን ነው?
እንደ ሄኖክ ለቀልድ ነው። አይ ቀልድ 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 ነው። አይ best friend እውነት ይኸው best friend ነው። ሀሜተኛ የሚባለው በጣም የሚያወራ ሰው።
አዎ እንደዛ ነገር።
በጣም ያወራ።
አዎ ለፍላፊ።
ሀሜተኛ ነኝ ብለህ ታስባለህ?
አይደለም።
ምንድን ነው እናንተ እየጠቆመ ነው? ሀሜተኛ ነህ?
አይ አይደለሁም። Just joking።
ስለዚህ አይደለም።
አይደለም።
ሰው በሌለበት ስለ ሰው አውርታችሁ አታውቁም ማለት ነው።
ሰው እንትን ካለ ፊት ለፊት ታወራለሽ። ሀሜት የሚባለው እሱ በሌለበት ከጀርባ ስታወሪ አይደለ? ያው እኛ
እኔ እንደውም ጥላቻ አይነት ስሜት ነው የሚሰማው። ማለት ሀሜት ከጀርባ ሆነሽ አሁን ስለሱ ከጀርባ ሳወራ ይሄን ሰው ጠለዋለሁ አልወደውም እንደማለት ነው ለኔ ማለት ነው። ስለዚህ እሱ ደግሞ ሌላ ሊሆን ይችላል፣ ያንቺ ሌላ ሊሆን ይችላል። ያ ይመስለኛል።
የለኝም የለኝም።
ሀሜት ማለት አንድ ጓደኛ ወይም አንድ ሰው እሱ በሌለበት ስለሱ ሰውዬ መጥፎ ማውራት ማለት ነው። ጥሩ ነገር ቢሆን ያው ውዳሴ ይባላል። ያው በአጠገቡም ታወሪያለሽ ወይም ደግሞ እሱም ባይኖርም ብታወሪ የሚከፋ ነገር አለም። ሀሜት ማለት ሰውየው ደስ የማይለውን ነገር እሱ በሌለበት ቦታ ማውራት እንደማለት ነው።
ጥሩም መጥፎም ነገር መጥፎ ነገር ብቻ ነው ጥሩም ሲሆን ነው ሀሜት የሚባለው?
መጥፎ ነገር ብቻ ሲሆን ማለት ነው። አዎ።
እኔ ሀሜተኛ ነኝ ብለህ ታስባለህ?
እኔ ራሴ ያው የሰው ልጅ እስከሆንኩ ድረስ አንዳንዴ ሀሜት የሰው ልጅ አጥፊ እስከሆነ ድረስ መሳሳት እስካለ ድረስ የሆነ ሰዓት ልሳሳት እችላለሁ። ሀሜተኛ ነኝ ብዬ ግን ላልል እችላለሁ። አንዳንዴ ላማ እችላለሁ ሰውን።
ስለዚህ ሀሜተኛ ነህ ማለት ነው። ማለት ስለ ሰው የምታወራው ከሆነ።
ሀሜተኛ ነው የሚባለው ምሳሌ አንድ ሰው የሆነ ነገር ነህ የሚባለው በተደጋጋሚ በዛ ተግባር ላይ የሚውል ከሆነ ነው። እኔ አንዳንዴ ባደርገው ሀሜተኛ ነኝ ልባል አልችልም።
ስለዚህ አልፎ አልፎ
ምሳሌ አንቺ አሁን አንዳንዴ ምስቂ ከሆነ በብዛት ኮስታራ ከሆንሽ ግን ሳቂታ ነች ትባያለሽ አትባይም። ያው በብዛት የሚታይብሽን ነገር ነው እንትን የሚባለው እና አንዳንዴ ጣል ጣል የሰው ልጅ ሀሜት ያማል ማለት ያለ ነው።
ሰው መቦጨቅ ነው፣ መዘልዘል ነው።
አንድ ሰው ሀሜተኛ ነው የሚባለው እንዴት ሲሆን ነው?
ስለ ሰው ዝም ብሎ ሲያወራ።
እሺ ሀሜተኛ ነኝ ብለህ ታስባለህ?
አረ በፍጹም አይመቸኝም።
አሁን ሰው የሌለ ሰው አሁን ጓደኛ በሌለህበት አውርተህ ስለሱ አታውቅም?
እኔ አውርቼ አላውቅም። Reality ውን ነው የምነግረው እኔም። አዎ።
ባንክ የሚለው ቃል ግን የእንግሊዘኛው ነውና አማርኛው ምንድን ነው?
የንዋይ ማስቀመጫ እርግጠኛ አይደለሁም ግን አላስታውስም፣ ግን አንብቤዋለሁ። ባንክ የእንግሊዝኛ ቃል መሆኑን አውቃለሁ። የንዋይ ማስቀመጫ መሰለኝ።
ባንክ ማለት ይሄ የምንጠቀመው ባንክ ያው noun ነው መሰለኝ። ይሄ ነገር ስም ስለሆነ ነው መሰለኝ share ተደርጎ የመጣው።
በአማርኛ ምንድን ነው?
በአማርኛ ገንዘብ ማዘዋወር፣ የገንዘብ ዝውውር ይመስለኛል። No፣ እንደዛ አይደለም። ስለ ንግድ አለ፣ አሁን ብር ሳወጣ ሳስገባ ምናምን የዛ process መሰለኝ እና በአማርኛ አላውቀውም፣ ስም ባላውቅም።
የሂሳብ የብር መቆጠቢያ የባህላዊ የቁጠባ ዘዴ ባንክ ብዬ በአማርኛው አዎ ማስቀመጥ ማለት ነው።
ገንዘብ መቆጠቢያ።
አላውቀውም፣ ግን የሆነ መዋለ ቤት አላውቀውም።
አዎ ገንዘብ መቆጠቢያ ማስቀመጫ ባንክ።
ምንድን ነው?
አላውቀውም። ብቻ አንብቤ ነበር ከአማርኛ እንትን ላይ አሁን አላስታውሰው።
እስኪ እሺ፣ ግን ማለት ገምት።
አልገምትም፣ አላውቀውም።
በአማርኛ ባንክ ነው። መቆጠብ ማለት ነው በቃ።
ፎቶግራፍስ?
ፎቶግራፍ ምስል ወይም ደግሞ ምስል።
ፎቶግራፍ የሆነ picture አይነት ነገር ነው። Picture እኮ ፎቶግራፍ በአማርኛ ያው ፎቶ ፎቶ ነው እንግዲህ ሌላ ምን አለው? የለውም ብዬ አስባለሁ። አዎ ፎቶ ነው።
ፎቶማ የአንቺ ማስታወሻ memory ሽን የሚያስታውስ ነገር ነው።
በአማርኛ
Moment ኡ ምስል።
ኧረ አላውቀውም።
ፎቶግራፍ፣ ስዕል።
የሆነ እንትን ምንድን ነው ምትሃተ ንፋስ የሚባል አለ። የትኛው እንደሆነ አላውቅም። ምትሃተ ንፋስ አላውቀውም።
ብቻ አላውቅም አላውቅም።
አላውቀውም።
አላቃቸውም። እኚህ ብዙ ብዙ ነው፣ መኪና የሚባል ምናምን ብዙ ነገሮች አሉ። እንደዚህ በተለምዶ ከጣሊያን ምናምን አለ አይደለ የተወረሱ ነገሮች አሉ። እኛ በተለምዶ እንደ አማርኛ እንጠቀማቸዋለን፣ ግን ማላቃቸው ይበዛሉ ብዙ።
ፎቶግራፍ ማስመሰል፣ አዎ፣ ራስሽ ማስመሰል በቃ ፎቶግራፍ ራስሽ ማስመሰል።
እንቆቅልህ።
እሺ ምን አውቅልሽ?
ሁለት ወንድማማቾች እኔ ልቅደም አንተ ቅደም።
እኔ ልቅደም አንተ ቅደም።
ገምት እሺ፣ ምን ሊሆን ይችላል?
እግር መሰለኝ፣ እግር። ያው ሁለቱም አንዱ ሲቀድም እንደገና መልሶ ደግሞ ያኛውም ስለሚቀድም እንደዛ መሰለኝ እግር ሊሆን ይችላል።
እሺ እንቆቅልህ።
ምን አውቅልሽ?
ምን ነው?
ምን ነበር ያልሽኝ?
እንቆቅልህ ስል ምን አቅል በጣም ለዘዝ ብለህ
እኮ እስቲ ያው እንቆቅልሽ ላይ ብዙም experience ኡ የለኝም። ብቻ እስቲ እሞክራለሁ። እስቲ አዎ።
ሁለት ወንድማማቾች እኔ ልቅደም አንተ ቅደም።
ሁለት ወንድማማቾች እኔ ልቅደም አንተ ቅደም። እንጃ። እሺ ጥላ ማለት የሰው ጥላ። ሁለት ወንድማማቾች እኔ ልቅደም አንተ ቅደም። አይን ይመስለኛል።
እኔ ቅደም አንተ ልቅደም፣ ምን እንጃ። እግር ያው ግራ ሲቀድም ቀኝ እንደዛ ነገር ይመስለኛል። ኧረ እባክሽ መሰለኝ፣ እንደዛ መሰለኝ። ግን አዎ ግራ ሲቀድም
ስለዚህ የመጨረሻ መልስ እግር።
እግር ይመስለኛል እንደኔ።
እግር። ወንድማማቾች actually አንድ ላይ ናቸው እና ሲራመድ አንዱ ይቀርማል፣ ከዛ እንትን
ይሆናል ይሆናል። በቃ ይሄ ነው የሆነ ሌላ የለም።
ልክ ነህ ወይስ?
አይ እኔ ያለ በቃ እግር ሊሆናል ብዬ አስባለሁ።
ይሆናል። አይደለ?
አዎ። አሃ።
እግር ልስጥሻ መልስልኝ።
መጨረሻ ላይ ልመልስ።
እሺ።
ከካሜራ ጀርባ። ሁለት ወንድማማቾች እኔ ልቅደም አንተ ቅደም።
አላውቅም፣ አላወቅኩትም። ማለት
ሁለት ወንድማማቾች አሉ። እኔ ልቅደም አንተ
እግር ያ ሲራመድ ያው እኔ ልቅደም የሰ ይመስለኛል፣ እንደዛ ገምቼ።
እንቆቅልህ።
ምን አቅልሽ?
ሁለት ወንድማማቾች እኔ ልቅደም አንተ ቅደም።
ሁለቱም ይቅደሙ። እኔ እኮ ኋላ ሆናለሁ። ኧረ በቃ አላውቀውም።
ገምት።
ኧረ አላውቀውም። ፈንዲሻ መሰለኝ።
እንቆቅልህ።
እሺ ምን አውቅልሽ?
ሲተኛ እንደ ሬሳ ሲጮህ ደግሞ እንደ አንበሳ።
መሳሪያ መሰለኝ።
ስተኛ እንደ ሬሳ ሲጮህ እንደ አንበሳ።
ምላስ እኮ ምላሳም ውስጥ ስትኖር ዝም ትላለች ብዬ አስባለሁ። ስታወራ ግን እንደ አንበሳ ትጮኻለች። ምላስ ልበል።
ነበረ እስቲ እንጃ። ሲተኛ እንደ አንበሳ
ሲጮህ እንደ ሬሳ አይደለም፣ ሲተኛ እንደ ሬሳ ሲጮህ እንደ አንበሳ።
አላውቀውም፣ ይቅርታ። እንጃ ይቅርብኝ፣ ከሚሳቅብኝ ይቅርብኝ።
ጥይት።
ጥይት።
ጥይት መሳሪያ ማለት ሲተኮስ።
ሲተኛ normally በቃ ግዑዝ ነገር ነው። ሲጮህ ግን ጮኋል።
እንደ አንበሳ ነው ሲጮህ ማለት ነው።
ያስፈራል ደግሞ አንበሳ።
ሲተኛ እንደ ሬሳ ሲጮህ እንደ አንበሳ። አላወቅኩትም። የሚያንኮራፋ ሰው ነው እንዴ? ወይኔ የተረሳ ነገር ነው እንዴ የምትጠይቅኝ? ኧረ ረስቼዋለሁ፣ አላውቀውም እኮ። የተኛ ሰው፣ የሚያንኮራፋ ሰው ማለት ነው ልበል ብያለሁ። ይሁንሽ።
እንቆቅልህ።
ምን አቅልሽ?
ሲተኛ እንደ ሬሳ ሲጮህ እንደ አንበሳ።
ድሮ ነበረ መሰለኝ መሳሪያ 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 የምን አትይኝ ብቻ መሳሪያ።